ቀን ቅኝት። ይህ በ Population Media Center ኢትዮጵያ እየተዘጋጀ በየሳምንቱ እሁድ ምሽት 2 ሰዓት ከ30 እና ረቡዕ ምሽት 3 ሰዓት ከ15 ላይ የሚቀርብላችሁ የቀን ቅኝት ተከታታይ የሬዲዮ ድራማ ነው። የቀን ቅኝት።
ጤና ይስጥልን አድማጮች። ዮናስ ከነዝናቡ የተማረውን ጫት መቃም በበኩሉ ወደ ላምሮት እያመጣው ነው። ድሮስ ከአህያ የዋለች ጊደር አይደል የሚባለው? ወላጆቻቸው የአንጓች መጠቃት የኛ መጠቃት ነው በማለት ወደ ፍቅር አምባ ለመነሳት ሲገባበዙ ቆይተው በአቶ ገዝሙ መሄድ ተስማምተዋል። ግን አቶ ገዝሙ ለምን መሄድ ፈለጉ? እስቲ ክፍል 73ን አብረን እናዳምጥ።
አጅሬው በተለመደው ሁኔታ ደብተርሽን ገልጠሽ እየለበለብሽው ነው።
አዎን።
ጥናቱን አላልኩም፣ ትራስ ስር የደበቅሽውን ጫት ነው የምለው።
እባክሽ ስለምትይው ነገር አላውቅም። ዝም ብለሽ አታውሪ።
እውነት እውነቱን ነው። አቤት አቤት፣ አንተ እንዳንተ ደግሞ ተነቅቶበት ግግም የሚል አራዳ አላየሁም። ቆይ እዚህ ስር የደበቅከው አሁን ምን ሊሆን ነው?
አየሹ መልሱ ተመለሰልሽ?
ምን ጫት የለም እና ቆይ እና በምን ይሄ ሁሉ ቆይ
እንዴ አንቺ ቆይ ሱሰኛ መስልሻለሁ እንዴ?
ሄ ሄ ሄ ሄ አትቆጣ። እውነት የት ደብቀሽው ነው? ቆይ
እባክሽ ጫት የሚባል ነገር እዚህ ቤት የለም ሴትዮ።
Shit።
ኧረ ደግሞ ምንድነው ንዴቱ?
ከየት እንደምመጣ ታውቃለህ? ሆስፒታል ደርሻ አንጓችን ጠይቄ ነው።
እኔም ቀን ጠይቄት ነው የመጣሁት። ምን ይጠበስልሽ?
ትንሽ ደክሞ የነበረ እንዴት እንደማጠና ጨንቆኛል።
ቀላል ነው። ትንሽ አረፍቲና ሻወርሽን ወስደሽ።
እኔ እሱ የሚሆን አልመሰለኝም።
ካልመሰለሽ ደግሞ ለጥ ነዋ። ከዚያም የሆነውን በጸጋ መቀበል። በእናትሽ አሁን እኔ ላጥናበት።
ትንሽ ጫት እንድትሰጠኝ ነበር።
ምን ሱሰኛ ተኮነልኝ እንዴ?
ሱስ አይደለም፣ ትንሽ እንዲያበረታታኝ ነው።
ምን ለመሆን ነው የሚያበረታታሽ?
ደክሞኛል አልኩህ አይደለ?
ስሚ፣ እንደውም በቀደም በቃምሽ ተቀይሜያለሁ።
በምኑ? በገንዘቤ ነው የገዛሁት።
እሱን አላልኩም።
እና
እንዴ እኔ አጥኚበት ብዬ በሰጠሁሽ በዚያ ጫት ያን ሁሉ ልብስ በምርቃና ስታጥቢ ነው የኔን አንድ ሸሚዝ እንኳን ማን ጨፍጨፍ ማን እንገደለ? በእናትሽ እውነቴን እኮ ነው። የእንግዳዋን የፍቅርተ ልብስ ሳይቀር በግድ ለምነሽ ስታጥቢ አንድ ሸሚዝ ለኔ። ነገሩ ለማንኛውም ቃሚ የመሆን ተስፋ ስለሌለሽ ጫት የለም።
እሺ አሁን ቀልዱ ይበቃል፣ ስጠኝ።
ምንድነው የምሰጥሽ? የለም እኮ ነው የምልሽ።
ከምሬ እኮ ነው።
በጫት አይቀለድም ሴትዮ። ዛሬ ከምር በባዶ ነው የማጠናው።
የማይሆን ነው።
ምኑ ነው የማይሆነው? አባትሽ ገዝሞ ሆስፒታል ከመሄዱ በፊት እንደውም ሳጠና ነገር አይቶኝ
በርታ አለ።
የሆነ በርታ ባይልም ያሳየኝ ፊት ስሚ፣ በዚሁ ከቀጠልኩ ለአንቺ የተዘጋጀውን የጠባይ ዋንጫ ጨምሮ ጥርግርግ አድርጌ እንደምወስደው ተስፋ ነው ያለኝ።
ፒ ያርግልህ።
ሙች። ለነገሩ ደም ውስጥ ጫት የሚባል አደንዛዥ እጽ ተገኝቷል ብሎ መጨረሻ ለወጣችሁ ለአንቺ ሽልማት ሁሉ መስጠቱ አይቀርም።
ጨዋታው ይበቃል። አሁን ወደ ቁም ነገሩ እንምጣ።
ሙች የለም ነው የምልሽ። በቃ ላጥናበት ሂጂ።
እሱን አላልኩም። እሺ እንካ ገንዘብ።
እና
ትንሽ ግዛና ና ታዲያ።
ምን ራስሽ ለምን ገዝተሽ አትመጪም ነበር ምን አለበት?
እንዴ? እኔ ሴቷ
እኔ ሱሰኛ እያሉ እነ ዝናቡ ሲጠየፉኝ አይን እየገረፈኝ እኮ ነው የማመጣው። አይገባሽ?
ዮኒ ቆይ እኔ ታዲያ እዛ ድረስ ሄጄ
ደግሞ በ20 ብር ምንድን ነው የምገዛልሽ?
ሙት ያለችኝ።
በይ ያ ብር የለም ነው የምልሽ። ይቅር ሂጂ፣ በቃ ሂጂ።
በእናትህ ዮኒ ደግሞ ያለኝን እኮ ነው የሰጠው። አንተ
ቆይ ከዚህ ሁሉ ለምን እንደዚህ አታረጊም?
ምን?
ሂጂና ሆስፒታል አንጓችን እያስታመምሽ ለምን ስታጥኝ አታድርም?
እሱማ አይሆንም።
ለምን አይሆንም? እህታችን አታሳዝንሽም?
ካሳዘነች ቢያንስ የእናትን ጭቅጭቅና ንዝንዝ እንኳን አስቆምላት።
አንቺ ግን እውነት ማማ ግን ጥምድ አድርጋታለች አይደል?
መጥመድ ብቻ አብሶማ ከኛ ጋር በፍቅር ስለተግባባን በሆነ ባልሆነው ትነዝንዛታለች። አሁን እሱን ተውና ወደ ጉዳያችን እንምጣ። በእናትህ ዮኒ ጫቱ ሳይመሽ።
እንዴ በዚህ ብር አልሄድም ነው የምልሽ። አይገባሽም እንዴ?
ቆይ በእግርሽ ሂጂ ነው አይደለ? አይ በቃ ያዝ፣ ለታክሲ ያሳደርኳትን ነው የምሰጠው። በቃ እንካሽ።
ይቅራ በቃ።
አይቀርም አልኩ እንዴ።
ቆይ እሺ፣ እና አባባስ ግን?
እኔ ልቅደማችሁ ብዬ ነው የመጣሁት።
አቤት አቤት ላምሮት ግን አሁን አባባ እንዲህ የሚያደንቃትን ልጅ መበላሸት ባይ ምን ሊሆን? ስሚ ስሚ፣ ወደ እኔ ክፍል መምጣቱ ግን አይቀርም ወቂ።
እና
ፈራ። ስሚ፣ እጅ ከፍንጅ ቢይዘን እኮ እኔን ግድል ነው የሚያደርገኝ። አንቺን ሰላጣ ነው የምትበላው ብሎ ነው ትቶሽ የሚሄደው።
እግሩን የያዝልን ብያለሁ። ሂድና ና እንጂ። ምንድን ነው? ቆይ የውሃውን ጆግ የምትከፍተው ምንድን ነው? ምን ጫት? ልክ አይደለህም። እሺ ገዝተህ ነው የለም የምትለኝ? ቆይ
እና ሳታዋጪ ልትቅሚ ነው?
እና 25 ብር እኮ ነው የማዋጣው።
አምስቷ ትመለስልሻለች። ለነገሩ ቅመሽ ልብስ ማጠብ ስለሆነ የኔንም ሸሚዝ ይጨምራል በሚል ታስቦ ነው። ምን ነው አፈጠጥሽ?
በጆጉ ክዳን ስር የደበቅከው ነገር ነው። አንተ አሁንም ይሄን ሲጋራ አላቆምክም?
ይኸውልህ እንግዲህ ሊዳምጠው እኔ አባትህ ወረጃ ወጥቼ የከፈትኳት ሱቅ ይህን ትመስላለች።
ኧረ ቆንጆ ሱቅ ነች። በጣም ቆንጆ ሱቅ በእውነት።
ነች ብለህ ነው እንደው ለሽማግሌ መተከዣ በላት እንጂ።
አይ ጋሼ ገዙ፣ እርስዎ እንዳውም ጠንካራ ኖት እንጂ እንደማየው ጥሩ ገበያ አለዎት እኮ።
እሱስ የሰው መውደዱም እኔም ደንበኛ ማጭበርበር አልወድ አይደል?
እንዴ ልክ ነው ልክ ነው።
እግዚአብሔርስ በዚህም በዚህ አልጣለኝ።
ታዲያ በዛ ላይ እትዬ ሙሉን የመሰለ ባለቤትና እነ ዮናስን ከመሰለ ልጅ ጋር በዚህ እድሜ ያማራሉ።
እሱስ ተመስገን ነው።
በጣም በጣም።
ላምሮትን ከመሰለች ብትለኝ መልካም ነበር።
እርሶ እንግዳዋስ ፍቅር ደህና ነች?
ከእንግዲህ ምን አባቷ ልትሆን ሰጥ ለጥ ብላ መኖር ነው።
አዎ እሱስ አዎ፣ ያው መቼም ሳታውቅም እንደው በልጅነትም ትንሽ ትዳር ውስጥ
ምን ልትፈጥር አንተ? አንዲት ሳንካማ ባይ እኔ ገዝሙ በመጣችበት መኪና አሳፍራታለሁ። የጨው መጣፈጡ ከምሬቱ አሉ። እዛው እያከራየች ብር ለእናቷ መላክ የጀመረችበት ቤት ውስጥ አመዷን ትጠርጋታለች።
አዎ እርሶም ትዕግስተኛ ይሁኑ፣ አለዛ ከእሷም አይተናል ስህተት አይጠፋም አይደል?
ተው ተው፣ ብዙም አያስጨንቀኝም።
አዎ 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 እሱስ አዎ ብዙም አያስጨንቅም። ብቻ እትዬ ሰላም ናቸው?
ደህና ነች ደህና ነች። ስምህን አንስታት ደግሞ መስሏል።
ኧረ ምን አደረኩና ጌታዬ፣ እኔማ
ያልገመተችው ስጦታ አምጥተህላት የዚች ልጅ ከፍቅር አምባ ታማ መምጣት እንደው ደንቃራ ሆነ እንጂ ደግመህ ምሳ አምጣው ብላኝ ነበር።
አይ እንዴ እኔ እንዴ እምብርቴ እስኪገለበጥ ቆመው ጋብዘውኛል። ድጋሚ ደግሞ
መቼ አጫወትን መቼ ተጨዋወትን?
እሱስ ልክ ነው። ብዙ አልተጫወትንም።
ዳምጤ ዳምጤ፣ የዚች ልጅ ነገር እንደው ሲሳይ ይሁን ምን ይዞ የመጣውን አላወቅኩም።
የማ ያንጓጭ?
አዎን እንዴ፣ እኔ ነገ ከነገ ወዲያ ወደ ፍቅር አምባ ላቀና አስቤያለሁ።
በሰላም ነው?
እንዴ አንተ ደግሞ እንደው ሲሳይ ይሁን ምንም አላወቅኩም ስል የገባህ መስሎኝ እኮ ነው። እንዴ ካማቾቿን ሳትቃጣር አልቀረች።
እሺ
እንግዲህ ጉዳዩን ይኸውልህ የማጣራም የምሸመግልም መስዬ ልሂድና አያልንም ልጁንም አይቼ ልምጣ። በሰው ጥል ይጠቀምበታል ሲባል በተለይ ያንን ልጄንም አይኑን ለየው።
ልክ ነው ልክ ነው። ፍሬ እንዴት አይናፍቅ።
አሁን እንዴ ስንት ጊዜ ሆነ መሰለን? 5 ዓመት ሳይሆን ቀረው ብለህ ነው።
በጣም በጣም
እኔ በዚህ ሰበብ ልጠቀም እንጂ አየህ የሚሆን አልመሰለኝም። እንግዲህ እዚህ ያመጣው ይኸው ዳምጤ ቢሮዬንም እንድታይ ከእንግዲህ ዘመድም አይደለን።
አዎ
ይሄን ግርማዬን አት እንድታደርገው ነው።
ኧረ ምን ችግር አለው እሱ? ምን ችግር አለው? ጌታዬ፣ ምን ችግር አለው?
ለሽማግሌው ሀዘንም እንደው ለምንም ስል ትንሽ ራቅ ስላልኩ ምን እንደለመደ ይታወቃል ብለህ።
ልክ ነው፣ ልክ ነው፣ ልክ ነው፣ ልክ ነው። ምን ብዙ ይቆያሉ እንዴ?
አይ አንድ 4 ቀን እንደው ቤትም ብቅ እያልክ ተጫወት ታዲያ ደግሞ።
ኧረ ምንም ችግር የለ እሱ።
ፈረስ ይዋጋል እንጂ አያዋጋም ነው ደግሞ። ምን ነው? ምን ነው
እንዴ? ማን ነው እዛ ከግርማ ጋር ሲያወራ የማየው? እንዴ ይሄ ባላገሩ አይኑ እዚህ ነው።
ቆይ ቆይ ቆይ፣ ደምለው ያንጓች ባል። አሁን እሱ ነው በል። መጣሁ መጣሁ መጣሁ።
እቺ ሰው ምን ይዛ መታ ነው?
አይ ራዲዮ ናትስ እንደው ዛሬ አቃታት። አንተው መሳቡ ነዋ።
ምኑ
እንዴ አታያትም እምቢ ብላ።
አሃ የዛሬው ያምልጥሽና ነገ እንደለመድሽው ፀሐይ ላይ አውጥተሽ ማስጣት ነዋ።
አይ ሳይበቃውም አይቀር።
ምኑ
ድንጋዩ ነዋ። ወይኔ ዜና መለጠ ያባ።
ተመስገን ነው።
ምኑ
ጠጪ የምታሰለችበት የምታወሪው አለቀ።
አንተ ሀገር እንዴት እንደዋለ መስማት ለምንድን ነው የሚመርህ?
ምን ሊመረባኝ
እንዴ? እኔስ ቢያመልጠኝም ዛሬ ነው። ትሰማለህ? መምህር ሰረቀ ብርማ የሚሄድ ሰው አለ ደህና ድንጋይ አስመጣልሻለሁ ብሎኛል።
ብሎሻል?
አዎ።
የታባቱ ጠፋ ዛሬ።
ማንን ነው የታባቱ አንተ?
ይሄንኑ ቀውስ ወዳጅሽን ነዋ።
የእንዲህ አንተ አይነቱን 10 ጤነኛ የሚያስከነዳ ጤና አለው። እሺ
እውነትሽን ነው። ወንድነቱ ስላይ እባክሽ
ሰውዬ ስርዓት አትይዝም?
ምን ነው እሱ ላይ አትተማመኝበትም? ግድ የለም ይምጣና ተወንድነቱ ከሱ እነጋገራለሁ።
ምንድን ነው ዛሬ ጤና አይደለህም እንዴ?
ጤና?
እኔ እኮ በሌላ ተልብህ የተዘጋ ነበር የመሰለኝ። ምንድን ነው እሱ አንተ?
አባወራ በሌለበት እየመጣ የሰው ትዳር የሚነቀንቅ ሰውዬሽ ይምጣና ተሱ እነጋገራለሁ።
ምን ሰረቀ ነው ባንተ ትዳር? ስራውም አይደልሽ።
ተሱ ባጋው አይሻልም? ተሱና ከሚማከራቸው ጀሌዎቹ እንተያያለን። አሁን መጠጡን ጨምሪልኝ።
እንዴ እንዴት ነው የሚያደርግህ አንተው?
ካንቺ ንግግር የለኝም። እንዲህ በየሰርቻው ትዳር በጥብጠው ከሚደበቁ ወንድ ነን ባዮች ነው ቆጦሮዬ።
ምኑን ነው ወንድ ወንድ የሚያስብልህ ዛሬ? ነው እሪታ ገደል ጥርስ እየፋቁ ሴት አላስሄድ ማለቱ ይሆን?
አንቺ ሴት
ነው ወይስ ይሄ ገና ትዘልቅበት ያልታወቀ 2 ሐሙስ ያልሞላ ትዳር ነው እንዲህ የሚያኮራ?
እኔ ስዘልቅበታለሁ። የሰረቀና የሞክሪያ አይነቱን በጥባጭ ቅልጥም ሰብሬ።
ምን እንዴ እኮ ሰረቀ አንተን ትዳር አያረገውም እንዴ? ትሰማለህ? ሰረቀ ሀገር የሚመካበት ጨዋ ሰው ነው።
ላንቺ አዎ።
ምን ያለበት ዝላይ አይችሉም አሉ። ይሄኔ ተሚስቴ ጋር አብሬ ያየሁት ብለህ ይሆናል ቡራ ከረዩ የምትል።
ተመምሯ ጋር በይኝ እንጂ።
አዎ ተመምሯ።
ግድ የለም ለእሷ ዋጋዋ ተከፍሏታል። እሱም ይምጣ።
አንተ ሰው ሚስትህን ደብድበህ መጥተህ ነው ይሄ ሁሉ ፉከራ?
አዎ አስጠቂን ዋጋዋን ሰጥቼ ነው የመጣሁት።
እንዲህ ምለህ ተገዝተህ ያገባሃት እንዲህ አልፈረጠማ ኳሏ ሌላው ሳያንስ በቡጢ ልትነርተው ነዋ። አይ ጀግና
ሽሙጡ ይቆይልኝ ሴትዮ።
እውነቴን ነው እንዴ። እና ይሄን ጨዋ ባለ ትዳር ምን አድርጎ ነው ትዳሬን በጠበጠ ልትል ነው?
ለአንቺ ምኑን ቢነግሩሽ ይገባሻል።
አይ ራዲዮኒ ቢሰራ ኖሮ።
ሻሼ ዝም ብለሽ እኮ ነው።
ምኑን?
ሬዲዮኗን የምታስጨንቂ? ለምን ራሷን ፀሐይ ላይ አታሞቂያትም?
ምን የጤና አዳም ድንጋይ ቁጭ ብሎ ፀሐይ የሚሞቀ በዛበትና ፀሐይ እኮ አነሰች።
ወይ እንዲህ አድርጊ፣ ይኸው እዚያ ያሰቀልሽው ነገር እዚያ ያሰቀልሽው ነገር ከተሽ ሞክሪበት።
አንተ ኮንዶሙን ነው አልገባህም። አንተ ትሰማለህ? ያው የአንተ አይነቱ መጠጥ ሲያንቃርር የሚያመሸው ሰው መጠባበቂያ ነው የተሰራው። አልገባህ አንተ።
አረቄውን ጨምሪልኝ።
አይ ሰውዬ እየመሸ ነው አትሄድም?
ሰረቀሽን ሳላገኝማ አልሄድም።
ውይ አይመጣም። እንዴ እኔ እኮ በእግር በፈረስ የሚፈልግ ወሮታውን ጥበቃ መስሎኝ ነው ዝም ያልኩህ። ይህ ሰረቀ ተሆነ እንደው አይመጣም። የሚያስጠናቸው ልጆች አሉት።
እናቱ ወደ አድር አድሬም ቢሆን እጠብቀዋለሁ።
ምን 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 አልክ አንተ?
አድሬ እጠብቀዋለሁ።
በል በል፣ ይችን አይነት ቀልድ ሻሸን አይጥማትም።
ምን ነው ለምን የወጉን ከፍየሽ እዚሁ እንዳው
አንተ ስርዓት ብታረግ አይሻልም? ታንተ በተባለ ትዳሩ አይደለም ተማንም እኔ ሻሸ በዚህ ጉዳይ ምን ይላል?
ሚስቴን ክፉኛ ተገርፋ ታማለች።
ሙያ ብለህ ብልግናህን አውራ።
ለዚህ ሻሼ ላስቸግርሻ።
አይ
የመሸበት እንግዳ መቼም ሂድ አትየኝ።
ሰውዬ በሉጣልኝ። ትሰማለህ? ይህንን ያዝና ወደምትሄድበት ሂድ።
ምንድን ነው እሱ?
ሁኔታህም አላማረኝ አንተ። ወይ ጉድ! ትሰማለህ? ያንተንም የሚስኪን ሚስትህንም ህይወት የሚጠብቀው ይህ ነው። ኮንዶም።
ለእኔ ነው እሱን የምትመኘው?
ምን ላድርግህ እኔ ታዲያ?
ዝግ!
አንተ እኔ ላይ አረቄ
እኔ ነው ለእኔ ነው ኮንዶም አውጥተሽ።
አንተ ጨካኝ! እኔ ላይ አረቄ
ምን ልትሆኚ ነው ጠርሙሱን አንቺ?
ዋጋ ልሰጥህ ነዋ። ልቀቀኝ!
ምን ልትሆን መጣህ አንተ?
እንደው ጌታዬ
ተውና የመጣህበትን ብቻ ተናገር። አንተ ስማ፣ ልጅቷን በጠፍ ጨረቃ አባራችሁ ለዚህ ከዳረጋችኋት በኋላ
አጥፍቻለሁ ጌታዬ። እንደው የኔ ጥፋት እኮ ነው።
እሱ አሁን ነው የሚገባ፣ አሁን ነው የሚገባ። የልብህን ሰርተህ ስታበቃ
ጌታዬ እኮ ተጠጥቻለሁኝ እኮ ነው።
ይሄ ነው ቃልህ? ቆሽቷን አንደህ ስታበቃ አገር ጥላልህ የጠፋችውን ሴት ፍለጋ ነው አይመጣኸው።
እንደው
ምን አፍጠህ ታየኛለህ? ምንድን ነው ያደረግካት? በል ተናገር እንጂ ምን ይዘጋሃል?
ጌታዬ ቆይ እንዴ ይማሩኝ እኮ ብያለሁ አይደለም እንዴ ጌታ?
እንዴት ብታንገበግባት ነው ቤት ጥላ የጠፋችው ነው እኮ የምልህ።
ጥፋቱ እንደው ሁሉ ነገር የኔ ነበር። አዎ እንደው ሚስቴን ትቼ የሰው ወሬ ስሰማ
የሰው ወሬ አንጓች ምን አደረገች ተብሎ አንተ
እሷም አይደለችም ጌታው።
እንዲያቅልጥ አድርገን የዳርንህን ጨዋ ሴት ይሄኔ ወሸመች ተብለህ ነው በጠፍ ጨረቃ ማባረርህ።
ወሻሚው እኔው ነኝ። እሱማ አንድ የሆነ እንግዲህ ጌታው ይቅር በይኝ ብዬ ለምኛትም ነበር። ከሰው ስህተት ይጠፋል እንዴ ጌታው?
ከሰው ስህተት ይላል ደግሞ። አብረሃት ስታበቃ ዘመድ እንደሌለው
ረጋ በሉ ጌታዬ፣ እባክዎት ረጋ ይበሉ።
ዳምጤ ይህን ሰው አብርልኝ። በቃኝ።
ቆይ ቆይ ቆይ፣ ወይ አንቱ ደግሞ እንደው በቁጣ የዘመድ ችግር አይፈታም።
አብርልኝ አልኩህ። ረገ የልቡን ሰርቶ አሞኛኝ ተኝቶ አለ።
እርስዎ ይተውት፣ ሂዱ ወደ ቢሮት ሂዱ። ግድ የለም ቆይ ጌታዬ፣ ሂዱ ሂዱ ሂዱ።
አይ እንደው ጋሸንም አስቀየምኳቸው።
ቆይ አንተ ደግሞ ረጋ በል።
ይበለኝ።
ቆይ ረጋ በል። ምን ብላቸው ነው እንደዚህ?
እኔማ ኃጢአቴን የተናዘዝኩ መስሎኝ ነበር። አይ እናቴ እንደው የእጅሽን ይስጥሻ። ከአያል ተመሳጥረሽ ማጥ እንደጨመርሽኝ እሱ ይልሻ። እንደው
ምን አልክ? ከአያል ተመሳጥረሽ ምን አድርገው ነው?
እስቲ ተወኝ ወንድሜ እባክህ።
አያል አይ አሃ አያል እናንተ ትቀራረባላችሁ እንዴ?
ይቺ ሴጣን አሳስታኛለች ወንድሜ ከአንጓቼ ጋር
አያል ነች ያሳሳተች።
ወንድምዬ ኧረ ተወኝ። አንተም ታውቀዋለህ እንዴ? መቼም እሷ እንደው
አይዞ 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 ይሄ ያለ ነገር ነው። ምን
እንደው ኃጢአቴን ታዲያ በማውራቴ መሰቃየቴ
አይዞ ግድ የለም። ዋናው ከአቶ ገዝሙ ታርቀ መስማማት ነው። ግን የሰራው ስራ ቀላል አይደለም። ምን መጻጻት ሲያንስ ነው።
እንደው
ወያያ
እሷ እንደው እሷ አለች ለመሆኑ አንጓቼ?
አይ እዚህ መኖሯን አላውቅም። ግን መጀመሪያ ረጋ በልና እሳቸውን አረጋግቼ ላግባባችሁ። ቆይ
እስቲ እንደው እስቲ ሞክሯ ጋሼ እሺ ይሉ ብለህ እንደው አምሯል እኮ
ቆይ ቆይ አልኩ።
ዳምጤ ምን አባቱ ታወራዋለህ? ይሄን
አይ ጌታዬ ማውራቴ ጥሩ ነበር ጌታ።
እንዴት
የበለጠ ብልግናውን ነው ሰምቼ መጣሁት። ቶሎ ብለው ያባሩት። አዎ እዚህ አካባቢ ሆኖ የበለጠ አደጋ ከመፍጠሩ በፊት ማለት ነው።
ዳምጤ የምን አባቱ አደጋ ነው የሚፈጥረው?
ግድ የለዎትም።
የሚይዘውን ይዞ ጥርግ ይላታል።
አዎ በቃ ቃያል ተኝቻለሁ ነው የሚለኝ።
ምን?
አዎ አዎ ወሻሚውስ እኔ ነኝ እያለ የሚጸጸትልዎት እሱን አይደል እንዴ?
ምን? ዳምጤ ከምርህ ነው?
አይቆጡ ጌታዬ፣ እኔ እንዲቆጡ አይደለም ነግሮት። ይሄን ኑዛዜውን ለዚህ ለግርማም ለሌላም ሰው ከመዘብዘቡ በፊት እርምጃ ውሰዱ።
ልክ ነህ።
በቃ
ልክ ነህ። ወይኔ እኔ ልጅ አለኝ ብዬ ገንዘብ እቆርጣለሁ?
እንዴ
እንዴት ተቀልዶብኛል።
ምን ያደርጉታል እንዴ? ምን ያደርጉታል?
ይሄ ከይሲ
ገዝምሽ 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 የሰማሽውን ሰምተሽ የሰማሽውን አምነሽ ዘመድሽ ላይ እርምጃ በፍጥነት።
አቶ ገዝሙ ፍቅር አምባ ሄድኩ ሲሉ ደምለው ራሱ ማንም ሳይጠይቀው የአያልን ነገር አንስቶ የባሰ ጣጣ ውስጥ ገባና አረፈው። በዚህ ሁሉ ግርግር መሃል ዳምጠው እዚያው በዚያው መገለባበጡ ምን ይፈጥርለታል? ጀግና ነኝ ሲል የከረመው ጫን ያለው የሻሼ ብርጭቆን መቋቋም አልቻለም። ብልጥ ለአንድ ቀን አይበልጥ ይባላል። እነው ባለም ቤት ተደማጭ ቢሆንም እዚህ ግን አቃተው። ለመሆኑ መምህሩ አልመጡም እንጂ መጥተው ቢሆንስ እውነት ሊጣላቸው ነበር? ተከታዩ ክፍል የበለጠ ልብ አንጠልጣይ የሆነ ነው። ነብዩ ባዬ እንደ ዮናስ፣ ስናፍቅሽ ተስፋዬ እንደ ላምሮት፣ ሽመልስ አበራ እንደ ዳምጠው፣ ችሮታው ከልካይ እንደ አቶ ገዝሙ፣ ዳዊት አማረ እንደ ጫን ያለው፣ ዓለም ተክሉ እንደ ሻሼ፣ ካሳዬ ገበየው እንደ ደምለው ነበሩ የተጫወቱት። Population Media Center ባካሄደው ሰፊ ጥናት መነሻነት በቡድን ድራማውን የጻፉት አዲስ ገብረ ማርያም፣ መስፍን ጌታቸውና ዳንኤል አበበ ሲሆኑ አዘጋጁ ዳንኤል አያሌው ነው። አድማጮች፣ ድራማውን በተመለከተ ያላችሁን አስተያየት አሁንም ለቀን ቅኝት ድራማ ዝግጅት ክፍል የመልእክት ሳጥን ቁጥር 672 አዲስ አበባ ብላችሁ ላኩልን።